ደስታዬን የማካፍሎት፣
ሚስጥሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም በሳምንት 2 ቀን ቤተኛው ነው።
ቤተኛ።
ሌሊት ተነስቼ ማስጫ ሙሉ ገመድ ልብስ አጥቤ ሳሰጣ የሚገርማቸው የግቢ ሰዎችም አሉ። አሁን እቺ ልጅ እውነት በሽተኛ ናት ምናምን የሚሉም አሉ። እዛ ግቢ ውስጥ እንደሱ አይነት ህመም ሰው ታሞ ካልጋው አይነሳም፣ ምን አይነት ልጅ ናት ይላሉ።
ቤዛዊት ግን ከአልጋ ተነስታ ወደ ቀድሞ ጤንነቷ ተመልሳለች። አሁን ከመቼውም ጊዜ በበለጠ ብርታት እየተሰማት ነው። ጤና ይስጥልኝ፣ መሰንበት ኃይሉ ነኝ። የቤተኛን ልዩ ልዩ መሰናዶዎች አቀርብላችኋለሁ።
ይከብዳልም መቼም ተመስገን እየሰራን ነው፣ እኛ አይከብደንም።
ከዚህ ስራ ግን ስመጣ በጣም ደስታና ሞራል በቃ ጤንነት ይሰማኛል።
እነዚህ እንግዶቻችን ስራ መስራት እንዳለባቸው አምነዋል። ለዚህም ነው ሲለፉ የሚውሉት። ሙሉ ፕሮግራሙ ቆየት ብሎ ይቀርባል። ቅድሚያውን ለባለ ታሪካችን ቤዛዊት ተስፋዬ ልስጥ። በቤዛዊት ሕይወት ውስጥ ዛሬስ ምን አዲስ ነገር ይኖር ይሆን?
ታምሜ በመድኃኒት በጣም ደስተኛ ሆኛለሁ። በጣም ሌላ ሰው መሰልኩ ሁላ እና ሰው ጎረቤት ሁላ እስኪገርመው ድረስ ማለት ነው። ሊጠይቁኝ የመጡ ሰዎች በኋላ በኋላ ላይ አስተያየት ሲሰጡኝ አንድ ሰውዬ ነበረ ያለኝን ነገር አልረሳውም። የሚገርም እኮ ነው፣ ነገና ከነገ ወዲያን አታልፊም ብዬ ነበር አለኝ። ግን አሁን የሚገርም ነው ያንቺ ነገር። በኋላ ላይ የዓለም የኤድስ ቀን ግቢ ውስጥ ሲከበር ግቢ ውስጥ ነው የተዘጋጀው፣ ሰራተኞች መኖሪያ ሳይሆን ሆቴል ውስጥ አንድ አዳራሽ ውስጥ ማለት ነው። ለምን ቤዛ አታስተምር ምናምን ተባለ። እሺ ብዬ ደስ አለኝ። በፊት እህቴ ታማ በነበረች ሰዓት አንድ ሰው አይገባም እኛ ቤት ከአንድ ሰው ውጪ። አሁን በህይወት የለም። HIV በጣም በሚፈራበት ሰዓት በነበረ ሰዓት ነው እሷም የሞተችውና እኔ በመሀል ደርሼ በማሳመማት ሰዓት እንኳን ሁለት ሶስት ሰው አይሞላም ከኛ ቤት የሚመጣ። እነኚህን ሰዎች ላስተምር እዛ ጋር በመጠራቴ በጣም ደስ ነው ያለኝ። አንደኛ የውስጤን የማስበው ነገር የምተነፍስበትን መድረክ አገኘው። የመጀመሪያ የእናቴን ጓደኞች፣ ከእናቴ ጋር የሚሰሩ ሰዎችን፣ በጣም የኔ አባቶችን በጣም እና ስራቸው ያደግኩ ልጅ ነኝ። ግን በዛ ሰዓት እናቴ ቁጭ ብላ አልሰማችኝ። ተረኛ ነበረች ስራ። ስለራሴ እኔ ታምሜ እንደነበር አይተውኛላ፣ ያውቃሉ። እዛ ግቢ መጥተው ይጠየቁኛሉ። አሁን ቆሜ በመሄዴ መድኃኒቱ ለሰዎች ምን ያህል ጥቅም እንዳለውና ሁሉም ሰው ተመርምሮ አውቆ መድኃኒት ቢጀምር እዚህ ግቢ ራሱ ጥሩ ነው ምናምን አልኳቸውና ማንም ይመረመር ምናምን ስል በጣም ብዙ ሰው እጅ ነው ያወጣልኝ። ትልልቅ ሰዎች አሉ። የፍርሃትም ይሁን አላውቅም፣ እጅ አውጡ ሲባል እምቢ ያልናት እንዳይመስላትም ይሁን አላውቅም። በጣም ብዙ ሰው እጅ አወጣ፣ ግን አልመዘገብኩም። ሰዎች በቃ ማንኛውም ሰው ቫይረሱ በደም ውስጥ ስላለ ሰው ምንድን ነው ያላችሁ አመለካከት ብዬ ገምቼ ነበር። ግማሹ ከእግዚአብሔር የመጣ ቁጣ ነው ይላል፣ ግማሹ በቃ እነሱ ምንም መስራት የለባቸውም ቁጭ ብሎ መመገብ አለባቸው የሚሉ ሁሉ አለ። ግማሹ ደግሞ ምንም ችግር የለውም በቃ ከተናገሩ መኖር ይቻላል የሚላል። ስለዚህ የሁሉም ሰው ሀሳብ የተለያየ ነበር። እኔ ግን በአጋጣሚ ነው የመጣው። አሁን ቫይረሱ በደሜ ውስጥ ነው ያለው፣ ላይ ላይ ደሜ ውስጥ ነው፣ ምንም ነገር መስራት እችላለሁ ምናምን አልኩኝ። ከአዳራሽ ወጣንና እዛው ነበር ምሳ የተዘጋጀው። እኔ ስወጣ በጣም ብዙ ነገር ነው የሚሉት፣ በጣም በርቺ፣ ጎበዝ ምናምን ድፍረቴ ከነሱ ጋር መነጋገሬ እና ስለ ብዙ ሰው ተደብቆ ስለሚኖር ሰው ሁሉ ነው የነገሩኝ። እና በጣም ጎበዝ ነሽ፣ በርቺ፣ አይዞሽ የሚል ነገር ነው ብዙ ሰው ሲነግረኝ የነበረው። ምሳ ስንበላ ሳር ላይ ነው ቁጭ ብለን ስንበላ የነበረውና እናቴ ነች ምሳውን ያዘጋጀችው በአጋጣሚ ተራዋ ስለነበረ ያው ምሳውን እየበላን ከብዙ ሰዎች ጋር ነበር እዛው አብረን እያወራን እናቴን በጣም ጠንካራ ልጅ አለችሽ፣ ጎበዝ ናት፣ ስታስተምር ባለመኖርሽ ግን እናዝናለን ምናምን እያሏት፣ እሷ ደግሞ እኔ አውቃለሁ ጎበዝ መሆኗን፣ ለእኔም ቤት ውስጥ ብዙ ነገር ነው የምትነግረኝ፣ ጠንካራ መሆኗን አውቃለሁ እያለች ስትነግራቸው ነበር። በጣም ደስ የሚል ቀን ነበር። ምሳ በላን። አንድ የዛ ሰራተኛ ነበር፣ ጥሩ አጋጣሚ ሳይፈጠርልሽ አይቀርም ምናምን አለኝ። እኔ አልገባኝም። ወደ ቤት የመጣው ያው የቀን ውሎ እንዴት እንደነበረ ከእናቴ ጋር ከስራ ስትወጣ በደንብ አወራን። አይ ለእኔም የሆነ ነገር ነግረውኛል፣ የሆነ ጥሩ ነገር ሳያስቡልሽ አይቀርም ምናምን አለችኝ። እሷ ምንድነው ነው ስላት፣ አይ በቃ እኔ እንጃ እኔ አላውቅም፣ ግን የሆነ ነገር ብቻ ብሎኛል አለችኝ፣ የሰውየውን ስም ጠርታ። እሱም ብዙ አልቆየም፣ ወደ 11 ሰዓት አካባቢ እዚህ ግቢ ውስጥ ስራ ተገኝቶልሻል፣ እንኳን ደስ ያለሽ አለኝ። እኔ በጣም ደስ አለኝ። ያው ከዳንኩኝ በኋላ ብዙ ነገር ነበር የማስበው፣ ቤት መቀመጥ፣ የሆነ የሚሰለችበት አጋጣሚ አለ። በዛ ላይ ቤተሰብ ጋር ነኝ። ስለዚህ ትንሽ ነገር አግኝቼ ደግሞ እናቴን የማግዛት ነገር ስለተፈጠረልኝ ደስ ነው ያለኝ። በእናቴ ደሞዝ ብቻ በቤት ውስጥ እኔም ልጄንም ሌሎች ቤተሰቦችም አሉን ውስጥና እሷ ስታስተዳድረን ይሰማኝ ነበር። ራሴን ችዬ መኖር ያለብኝ ልጅ ነኝ። ራሴን ችዬ የወጣው ሰው ነኝ። ተመልሼ እሷ ቤት መምጣት የራሱ ብዙ ነገር አስብ ነበር። የእሷ የምታደርግልኝ ነገር ልክ እንደ እናት እንደ ልጅነት አይደለም የማስበው። በጣም አፍር ነበር እሷ በምታወጣው ወጪዎች ምናምንና ታሳዝነኛለች እናቴ። ማለት እኔ ነኝ መርዳት የሚገባኝ የነበረው፣ በአጋጣሚ አልሆነም። በጣም ታጽናናኝ ነበር። ይሄንን ስራ ሳገኝ ደግሞ በጣም ነው ደስ ያለኝ። በማግስቱ ስራ ተጠራውና ከዛ በቃ ለጊዜው ያው በቀን ሰራተኝነት ቀጥይ ምናምን አለኝ ሰውየው። እሺ አልኩት። በጣም ቀላል ስራ ነው፣ አያደክምም። ቁልፍ መቆጣጠር ብቻ ነው። እንግዶች ሲመጡ የሚከራዩት ሳጥን አለ። ያንን ሳጥን ሌላ ሰው በተመሳሳይ ቁልፍ እንዳይከፍተው መጠበቅ፣ ንብረቶቻቸውን መጠበቅ ነው። ቀለል ቀለል ያሉ ንብረቶች እዛ ውስጥ ነው የሚቆልፉት። እነሱን መጠበቅ፣ ሲሄዱ ቁልፍ ማስረከብ። በጣም ደስ የሚል ስራ ነበር። ከሚገባው በላይ ነው የምሰራው። ከሁሉም ጋር በቃ ጥንካሬን፣ ስራ መስራቴን፣ ጉብዝናዬን። መጀመሪያ ላይ አልጋ ላይ ተኝቼ ነበር የሚያውቁኝ፣ ቤት ውስጥ ሊጠይቁኝ የመጡ ብዙ ሰዎች ነበሩ። አሁን ላይ ግን ደህና ሆኜ እናቴ ጋር ተመልሼ እንደገና ስራ ማግኘቴ ወደፊት እንደውም ጥሩ ነገር ነው የሚገጥምሽ አንቺ ምናምን ይሉኛል። ደስ የሚል ነገር ነው እየዋለን ምን ወደ ቤት መሄድ የነበረው። የመጀመሪያ የ15 ቀን ደግሞ ሲከፈለኝ አላመንኩም። ማለት ብዙ ብር ለምጃለሁ፣ ሳንቲሞች አውቃለሁ። ግን እቺ በጉልበቴ ለፍቼ ቀኑ ሙሉ ውዬ ምናምን ያመጣኋትን ሳንቲም ለኔ አልይዘውም፣ ለእናቴ ነበር የምሰጣት። እሷ የሆነ ነገር እንድታረግ እፈልጋለሁ። በቃ የሆነ ነገር ያገዝኳት ይመስለኛል። ትንሽም ሳንቲም ብትሆን ደስ ብሎኝ ነበር ደሞዝ ፈርሜ ስወጣ። በራሴ ሰርቶ ማግኘትን የመሰለ ደስ የሚል ነገር የለም። በዛውም በጣም የመዝናኛ ቦታ ስለሆነ እኔ ብዙ ነገር ነው ማስብ የነበረው። እዛ ቦታ ስላለው ነገር እጽፋለሁ ቤቴ መጥቼ ስለሚመጡት ሰዎች ደስ ይላል። በቃ ተራራው ደስ ይላል፣ ፍልውሃው የመዝናኛ ስፍራ ላይ እኔ በመሆኔ በራሱ አይምሮዬን በጣም የሚቀይረው ትልቅ ነገር አለ። ስራ እየሰራው አይመስለኝም፣ በጣም እየተዝናና ሙል ነው የሚመስለኝ። የሚመጡ ሰዎች እዛ በጣም ጊዜ ወስደው ለራሳቸው የሚዝናኑ ሰዎች ናቸውና እነሱን ማየት በራሱ ያዝናናኝ ነበር።
ደስ ይላል። ቤዛዊት በየዕለቱ እየበረታች በየጊዜው እየተለወጠች ነው። እኔን ደስ ብሎኛል። እናንተ አድማጮቼም የኔን ስሜት እንደምትጋሩ አምናለሁ።
ስለመታዘል እንኳን የምታውቀው ናኒ እናቴን ስታይ ነው እዘይኝ የምትለው፣ እኔን እንኳን አትለኝምና እነሱን መለያየት ከበደኝ።
በቀጣዩ ሳምንትም ቤዛዊት ቤተኛችን ነች። በደቡብ ድምጽ ኤፍኤም 100.9 በኩል በማድመጥ ላይ የምትገኙት ቤተኛ የሬዲዮ ፕሮግራም ነው። ያሏችሁን አስተያየቶች በሞባይል የስልክ ቁጥራችን 0916 40 63 73 በኩል አድርሱን። አጭር የጽሁፍ መልእክት SMS ማድረግም ትችላላችሁ። አድማጮች ሳታደምጧቸው ያለፏችሁን ፕሮግራሞችንም በድረገጻችን በwww.etharc.org/ቤተኛ BETENGNA ላይ አሉላችሁ። ከዚያው ላይ ማድመጥ ትችላላችሁ። ቤዛዊትን የሚያውቋት ወዳጅ ዘመድ፣ የመንደሯ ሰዎች በእርሷ ጥንካሬ፣ በእርሷ መቀየር ግርም ይላቸዋል። እንዴት ኤችአይቪ በደሟ ውስጥ እያለ እንዲህ ደከመኝን ሳታውቅ ትሰራለች የሚሉም አልጠፉም። በእርግጥ ኤችአይቪ በደም ውስጥ መገኘት ስራ እየሰሩ ከመኖር ያግድ ይሆን? ባልደረባዬ ሶስና ተስፋዬ በዚህ ዙሪያ የምትለን አላት።
ቫይረሱ በደም ውስጥ ኖረ ማለት ጉልበት ታጣ፣ ስራ ቆመ ማለት አይደለም የሚሉ ሰዎችን አስተዋውቃችኋለሁ።
እና ሰርተን እንብላ ብለን ነው ተርዳታ እንውጣ፣ ሰርተን እንብላ እንሸሻል ብዬ ነው።
እኚህ እናት አምስት ልጆች አሏቸው።
ከነኚህ ውስጥ አንዱ ልጃቸውን አስመርምረው ኤችአይቪ በደም ውስጥ እንደሚገኝ አውቀዋል።
በእኚህ እናት ቤት ኑሮ በጣም ችግር ቢሆንም
ዛሬም ባላቸው አቅም አሸዋና ብሎኬት እያገላበጡ ከራሳቸው ጋር የስድስት ሰዎችን ነፍስ ያቆያሉ።
ይሄው ይሄን እየሰራው ብሎኬት እያመረትኩ ነው።
ስራው እንዴት ነው?
ቆንጆ ነው፣ እግዚአብሔር ይመስገን ደህና ነው።
ምንድን ነው እስቲ ሁልጊዜ እዚህ የምትሰሪው?
ቦሎኬት ማውጣትም ማምረትም በደረሰን ጣውላ ማዘጋጀትም እያዘጋጀሁ ነው።
ተመርምረሽ ራስሽን ካወቅሽ ምን ያህል ጊዜሽ ነው?
እኔ አሁን ወደ 9 አመቴን ጨርሼ 10 አመቴን ይዣለሁ። ስራ ለ2 ወር ያህል አሞኝ ተኝቼ ነበረ። ከዚያ በኋላ ሰርቼ እንብላ በጉልበቴ ብዬ እስካሁን እየሰራሁ ነው የጉልበት ስራ። ሻይና አረቂ ውስጥ ቤት ውስጥ እሸጣለሁ። ያችን ከዚች ጋራ ነድርም ነመብራትም ነምንም ታግዘኛለች ብዬ ከዚህ አብሬ ያው እየሰራሁ ነው ያለሁት።
ልጆችሽን ታስተምሪያለሽ?
አስተምራለሁ።
ስንት ስንተኛ ክፍል ናቸው እስቲ ንገሪኝ?
አንደኛዋ 8 ናት፣ አንደኛዋ 2 ናት፣ አንደኛዋ ደግሞ አራተኛ ናት። ዱርዬ ሆና ወጥታብኛለች።
ምን ነው
እምቢ አለች፣ አልማርም አለቻ።
አትመክሪያትም? አታስተካክያትም?
እየመከርኳትም ነው።
ስራው ይከብዳል?
ይከብዳልም መቼም ተመስገን እየሰራን ነው እኛ አይከብደንም።
በወር ምን ያህል ታገኛለሽ?
በወር እንዲያው ያው እንደማገኝ 100 ማገኘን 200 ማገኘ ያቺው ናት። ያው ተከፋፍለን እንበላለን አቅማችን እስከቻለ ቦለኬቱ እስከሄደ ድረስ።
አሁን የሰማችኋቸው እንግዳይና
ሌሎች ጓደኞቻቸው ያመረቷቸው የብሎኬት ምርቶች ግቢውን ሞልተውታል። ዛሬም ትልቅ ተስፋ አላቸው። ጉልበታቸውን ሳይቆጥቡ ላባቸውን ጠብ አድርገው የችግር ቀዳዳቸውን ይደፍናሉ። ከእርዳታና ምጽዋት ከመጠየቅ የቀን ስራቸውን ተያይዘውታል።
እሁድ ቀን እንኳን ሳርፍ እሁድ ቀን እንኳን በጣም ነው አሞኝ የምውለው። ከዚህ ስራ ግን ስመጣ በጣም ደስታና ሞራል በቃ ጤንነት ይሰማኛል።
እዚህ ግቢ ውስጥ ወዳገኘኋት ወጣት ልውሰዳችሁ። ገና 25 ዓመቷ ነው።
አሁን ያው ማሽን ላይ እየሰራ ነበረ። ከማውካቱም ከማውጣቱም እንግዲህ እየሰራሁ ነው ያለሁት።
እንዴት ነው አይከብድም? የጉልበት ስራ ነው።
እርግጥ ይከብዳል። ያው እግዚአብሔር ይመስገን ይህንን በማግኘታችንም በጣም ደስተኛ ነን። ከበፊት ግን ምንም ነገር የለንም ነበረ። ያው ተነስቼ በሽታዬን ሳውቀው ወደ እንጦጦ ነው የሮጥኩት፣ ወደ ጠበል ማለት ነው። ከዛ ይሄ ስራ ሰማሁኝ፣ ወደዚህ ስራ መጣሁኝ። አሁን ከዚህ ስራ ላይ ተሰማርቼ እየሰራሁ ነው።
እስቲ ምንድነው ለውጡ?
አይ ተስፋ ቆርጬ ነበር በጊዜው። በኋላ ግን መኖር እንደሚቻልና መስራት እንደሚቻል ግንዛቤውንና ከአንዳንድ ሰዎች ተሞክሮን አገኘሁትኝ። አሁን እየሰራሁ ነው ያገኘሁት።
ቤተሰብ ታስተዳድሪያለሽ?
አዎ፣ እናታቸው በወላጅ አልባ ያጡ ልጆች አሉ። የቤት ችግርም ስላለብኝ ቤት ትንሽ እየጠባብ ቤት አለች። እኔ ከቤታቸው ውስጥ ቁጭ ብዬ ያው እነሱን ይዤ ከዚህ እየሰራሁኝ ያው እኔ የማገኛትም የእነሱም እያበላሁኝ ነው ያለሁት ማለት ነው። ያው እነሱን እየረዳሁኝ ነው ያለሁት ማለት ነው።
ምን ያህል ታገኛለሽ?
375 አገኛለሁ።
ልጅ ወልደሻል?
እኔ በበኩሌ ልጅ አልወለድኩኝም። ያው ልጆችን እነዚህም ልጅ ስለሌለኝ እስቲ ላሳድጋቸው ለያዛቸው ብዬ ነው የያዝኳቸው። ከእኔም ከእግዚአብሔርም ጥሩ ነገር ባገኝ እንደ ሀብታም ልጅም ባላረጋቸው ያው ባለኝ አቅም ይረዳቸዋለሁ። ከጎጃም ክፍለ ሀገር ነው የመጣሁት።
ቤተሰቦችሽ ይጠይቁሻል? ያዩሻል?
አይ እኔ ቤተሰቦቼ አይጠይቁኝም። ካየኋቸውም ወደ 8 ዓመት ይሆነኛል።
ለምን?
እኔ ይሄንን በሽታም በ95 ነው ያወቅኩትኝ። ከዚህ ወዲህም የኑሮ ሁኔታ ሄጄም አይቻቸውም አላውቅም።
ግን አሁን እየሰራሽ ነው፣ በደንብ እያገኘሽ ነው። ለምን አታገኛቸውም?
ያው እንግዲህ እስቲ ቆይ እስቲ ራሴም ሰውነቴም መለስ ይበል ራሴንም ላሻሽል እስቲ የመጠየቁና የመሄዱ ሀሳቡ አለኝ።
ምንድነው ወደፊት የምትፈልጊው?
እኔ በቃ የስራው የመስራቱ አላማው አለኝ፣ የመኖሩም አላማው አለኝ። እኔም ሰርቼ ሰዎችንም ለማሰራትና እንደዚህ ተስፋ የቆረጡትን ለማጥናናት እና የታመሙትን ለመርዳት እኔ በበኩሌ ተስፋ አለኝ።
ይሄኛው እንግዳዬ ደግሞ HIV በደም ውስጥ መኖሩን ካረጋገጠ 8 ዓመት ገደማ ሆኖታል። የአንድ ልጅ አባትና ባለትዳርም ነው።
ሰማያዊ የወዛደር ቱታውን አድርጎ የተቦካውን ሲሚንቶ የብሎኬት ማሽን ላይ ይጭናል። ጠጋ ብዬ ማናገር ጀመርኩ።
ምንድነው ያንተ ስራ እዚህ ውስጥ?
እሰራለሁ፣ እጭናለሁ። መኪና ሲመጣ አብረን እንጭናለን፣ ተጋግዘን አመርታለሁ። ቡልኬት ላይ ደግሞ ማሽን ላይም እሰራለሁ።
ተመርምረ ቫይረሱ በደም ውስጥ እንዳለ እንዳወቅ ስራ አቋርጠህ ነበር?
ስራ አቋርጬ እንደውም ከቤተሰብም ከምንም የምኖርበትን ቤት ሁሉ ለቅቄ ሰው ወደማይ ቦታ ተከራይቼ እኖር ነበረ።
ምን እየሰራህ ምን እየከፈልክ?
ምንም አልሰራም። የምሰራው ነገር የለኝም። ወደ ተስፋ ጎህ ኢትዮጵያ ማህበር ሄጄ አባል ሁኜ 100 ብር ሰጡኝ እና በዚያች 100 ብር የቤት ኪራይ ነበር በየወሩ ይሰጠኝ ነበር።
አሁንስ እንደው በደንብ እየሰራ ነው። ስራ እንዴት ነው?
አሁን ግን ራሴን አግኝቼ የአንድ ወንድ ልጅ አባት ነኝ። የአንድ አመት ልጅ አለኝ እና በጣም ደስ ብሎኝ እሱ ማታ ማታ እያጫወትኩኝ በሰላም ነው የምንኖረው።
አሁን የስንት ቤተሰብ አስተዳዳሪ ነው?
ከኔ ጋር እንግዲህ አራት ቤተሰብ ነው ማስተዳድረው።
ሌላ ቤት ውስጥ ሌላ የሚሰራ ሰው አለ ወይንስ አንተ ብቻ ነው የምታስተዳድረው?
እኔ ብቻ ነው የምሰራው።
ከዚህ ከስራ ጋር ትንሽ ከበድ የሚል ይመስለኛል አይደል? ድንጋይ ማመላለስ፣ መጫን፣ ማውረድ አለ። ራስህ እንዴት ነው የምትጠብቀው? እስቲ ንገረኝ።
ራሴን እጠብቀዋለሁ። በእርግጥ ያው ምግቦችን እንደምንም ያው ሰርቼ አገኛለሁ፣ እመገባለሁ። ሰዓቷን ጠብቄ ዳቦም ብትሆን ያገኘኋትን ነገር ስለምመገብ እግዚአብሔር ይመስገን ደህና ነኝ። ያው እንደምታይ ደህና ነኝ። አሁን ይሄ ሁሉ ምርት የምታዩ ሁሉ ምርት በእኛ ጉልበት የተመረተ ነው። ይህን ስታዩ ራሱ ደስ አይልሽም? ይሄ ሁሉ ከፖዘቲቮች ናቸው ያመረቱት። እንግዲህ ከ30 መኪና በላይ የሚሆን ነው እንደምታዩ።
እነኚህ ቀደም ሲል ያናገርኳቸው ሰዎች በማህበር ተደራጅተው የብሎኬት ምርቶቻቸውን ለአዲስ አበባ ቤቶች ልማት ኤጀንሲ የሚያቀርቡና ከኤችአይቪ ጋር የሚኖሩ ወገኖች ናቸው። ከጧቱ 2 ሰዓት እስከ 11 ሰዓት ስራ ፈተው አይቀመጡም። ግማሹ ሲሚንቶ ያወርዳል፣ ሌላው ያቦካል፣ ግማሾቹ ማሽን ላይ ይሰራሉ። የሰሩትን ብሎኬት ደግሞ መኪና ላይ ይጭናሉ። ሁሉም የሚግባቡበት ነገር አለ። ሰርተው ራሳቸውን ከዛሬ ነገ የተሻለ ማድረግ እንደሚችሉ ያምናሉ።
አመሰግናለሁ ሶስና። አስተያየቶቻችሁን በ0916 40 63 73 በኩል አሁንም ብታደርሱኝ የበለጠ ደስ ይለኛል። የፖስታ ሳጥን ቁጥራችን 26171 ኮድ 1000 አዲስ አበባ፣ እንዲሁም የኢሜል አድራሻችንን arc@etharc.org መጠቀምም ትችላላችሁ። ታዲያ የቤተኛ የሬዲዮ ፕሮግራሞችንም በድረገጻችን በwww.etharc.org/ቤተኛ BETENGNA ላይ ማድመጣችሁንም እንዳትዘነጉ። መሰንበት ኃይሉ ነኝ። መልካም ቀን።
ይህ ፕሮግራም ተዘጋጅቶ የቀረበላችሁ የኤድስ መረጃ ማዕከል ከደቡብ ድምፅ ሬዲዮ ኤፍኤም 100.9 ጋር በመተባበር ሲሆን በጆንስ ሆፕኪንስ ዩኒቨርሲቲ Center for Communication Programs ቴክኒክ እገዛ እንዲሁም በሲዲሲ ኢትዮጵያ በኩል ከፔፕፋር በተገኘ የገንዘብ ድጋፍ ነው።
ታደርግልኝን ነገር ልክ እንደ እናት እንደ ልጅነት አይደለም የማስበው። በጣም አፍር ነበር እሷ በምታወጣው ወጪዎች ምናምን እና ታሳዝነኛለች እናቴ። ማለት እኔ ነኝ መርዳት የሚገባኝ የነበረው በአጋጣሚ አልሆነም። በጣም ታጽናናኝ ነበር። ይህንን ስራ ሳገኝ ደግሞ በጣም ነው ደስ ያለኝ። በማግስቱ ስራ ተጠራውና ከዛ በቃ ለጊዜው ያው በቀን ሰራተኝነት ቀጥይ ምናምን አለኝ ሰውየው። እሺ አልኩት። በጣም ቀላል ስራ ነው፣ አያደክምም። ቁልፍ መቆጣጠር ብቻ ነው። እንግዶች ሲመጡ የሚከራዩት ሳጥን አለ። ያንን ሳጥን ሌላ ሰው በተመሳሳይ ቁልፍ እንዳይከፍተው መጠበቅ፣ ንብረቶቻቸውን መጠበቅ ነው። ቀለል ቀለል ያሉ ንብረቶች እዛ ውስጥ ነው የሚቆልፉት። እነሱን መጠበቅ፣ ሲሄዱ ቁልፍ ማስረከብ። በጣም ደስ የሚል ስራ ነበር። ከሚገባ በላይ ነው የምሰራው። ከሁሉም ጋር በቃ ጥንካሬን፣ ስራ መስራቴን፣ ጉብዝናዬን። መጀመሪያ ላይ አልጋ ላይ ተኝቼ ነበር የሚያውቁኝ፣ ቤት ውስጥ ሊጠይቁኝ የመጡ ብዙ ሰዎች ነበሩ። አሁን ላይ ግን ደህና ሆኜ እናቴ ጋር ተመልሼ እንደገና ስራ ማግኘት ወደፊት እንደውም ጥሩ ነገር ነው የሚገጥምሽ አንቺ ምናምን ይሉኛል። ደስ የሚል ነገር ነው እየዋለን ምን ወደ ቤት መሄድ የነበረው። የመጀመሪያ የ15 ቀን ደሞዝ ሲከፈለኝ አላመንኩም። ማለት ብዙ ብር ለምጃለሁ፣ ሳንቲሞች አውቃለሁ። ግን እቺ በጉልበቴ ለፍቼ ቀኑ ሙሉ ውዬ ምናምን ያመጣኋትን ሳንቲም ለእኔ አልይዘውም፣ ለእናቴ ነበር የምሰጣት። እሷ የሆነ ነገር እንድታረግ እፈልጋለሁ። በቃ የሆነ ነገር ያገዝኳት ይመስለኛል። ትንሽም ሳንቲም ብትሆን ደስ ብሎኝ ነበር ደሞዝ ፈርሜ ስወጣ። በራሴ ሰርቶ ማግኘትን የመሰለ ደስ የሚል ነገር የለም። በዛውም በጣም የመዝናኛ ቦታ ስለሆነ እኔ ብዙ ነገር ነው ማስብ የነበረው። እዛ ቦታ ስላለው ነገር እጽፋለሁ ቤቴ መጥቼ ስለሚመጡት ሰዎች ደስ ይላል። በቃ ተራራው ደስ ይላል፣ ፍልውሃው የመዝናኛ ስፍራ ላይ እኔ በመሆኔ በራሱ አይምሮዬን በጣም የሚቀይረው ትልቅ ነገር አለ። ስራ እየሰራው አይመስለኝም፣ በጣም እየተዝናና ሙል ነው የሚመስለኝ። የሚመጡ ሰዎች እዛ በጣም ጊዜ ወስደው ለራሳቸው የሚዝናኑ ሰዎች ናቸውና እነሱን ማየት በራሱ ያዝናናኝ ነበር።
ደስ ይላል። ቤዛዊት በየዕለቱ እየበረታች በየጊዜው እየተለወጠች ነው።
እኔን ደስ ብሎኛል። እናንተ አድማጮቼም የኔን ስሜት እንደምትጋሩ አምናለሁ።
ስለመታዘል እንኳን የምታውቀው ናኒ እናቴን ስታይ ነው እዘይኝ የምትለው፣ እኔን እንኳን አትለኝምና እነሱ መለያየት ከበደኝ።
በቀጣዩ ሳምንትም ቤዛዊት ቤተኛችን ነች። በደቡብ ድምጽ ኤፍኤም 100.9 በኩል በማድመጥ ላይ የምትገኙት ቤተኛ የሬዲዮ ፕሮግራም ነው። ያሏችሁን አስተያየቶች በሞባይል የስልክ ቁጥራችን 0916 40 63 73 በኩል አድርሱን። አጭር የጽሁፍ መልእክት SMS ማድረግም ትችላላችሁ። አድማጮች ሳታደምጧቸው ያለፏችሁን ፕሮግራሞችንም በድረገጻችን በ www.etharc.org/ቤተኛ BETENGNA ላይ አሉላችሁ። ከዚያው ላይ ማድመጥ ትችላላችሁ። ቤዛዊትን የሚያውቋት ወዳጅ ዘመድ፣ የመንደሯ ሰዎች በእርሷ ጥንካሬ፣ በእርሷ መቀየር ግርም ይላቸዋል። እንዴት ኤችአይቪ በደሟ ውስጥ እያለ እንዲህ ደከመኝን ሳታውቅ ትሰራለች የሚሉም አልጠፉም። በእርግጥ ኤችአይቪ በደም ውስጥ መገኘት ስራ እየሰሩ ከመኖር ያግድ ይሆን? ባልደረባዬ ሶስና ተስፋዬ በዚህ ዙሪያ የምትለን አላት።
ቫይረሱ በደም ውስጥ ኖረ ማለት ጉልበት ታጣ፣ ስራ ቆመ ማለት አይደለም የሚሉ ሰዎችን አስተዋውቃቸዋለሁ።
እና ሰርተን እንብላ ብለን ነው ተርዳታ እንውጣ ሰርተን እንብላ እንሸሻል ብዬ ነው።
እኚህ እናት አምስት ልጆች አሏቸው።
ከነኚህ ውስጥ አንዱ ልጃቸውን አስመርምረው ኤችአይቪ በደም ውስጥ እንደሚገኝ አውቀዋል።
በእኚህ እናት ቤት ኑሮ በጣም ችግር ቢሆንም
ዛሬም ባላቸው አቅም አሸዋና ብሎኬት እያገላበጡ ከራሳቸው ጋር የስድስት ሰዎችን ነፍስ ያቆያሉ።
ይኸው ይሄን እየሰራሁ ብሎኬት እያመረትኩ ነው።
ስራው እንዴት ነው?
ቆንጆ ነው፣ እግዚአብሔር ይመስገን ደህና ነው።
ምንድን ነው እስቲ ሁልጊዜ እዚህ የምትሰሪው?
ብሎኬት ማውጣትም ማምረትም በደረሰን ጣውላ ማዘጋጀትም እያዘጋጀሁ ነው።
ተመርምረሽ ራስሽን ካወቅሽ ምን ያህል ጊዜሽ ነው?
እኔ አሁን ወደ 9 ዓመቴን ጨርሼ 10 ዓመቴን ይዣለሁ። ስራ ለ2 ወር ያህል አሞኝ ተኝቼ ነበረ። ከዚያ በኋላ ሰርቼ እንብላ በጉልበቴ ብዬ እስካሁን እየሰራሁ ነው። የጉልበት ስራ ሻይና አረቂ ውስጥ ቤት ውስጥ እሸጣለሁ። ያችን ከዚች ጋራ ነድርም ነመብራትም ነምንም ታግዘኛለች ብዬ ከዚህ አብሬ ያው እየሰራሁ ነው ያለሁት።
ልጆችሽን ታስተምሪያለሽ?
አስተምራለሁ።
ስንት ስንተኛ ክፍል ናቸው እስቲ ንገሪኝ?
አንደኛዋ 8 ናት፣ አንደኛዋ 2 ናት፣ አንደኛዋ ደግሞ አራተኛ ናት። ዱርዬ ሆና ወጥታብኛለች።
ምን ነው
እምቢ አለች፣ አልማርም አለቻ።
አትመክሪያትም? አታስተካክያትም?
ደስታዬን የማካፍሎት፣
ሚስጥሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም በሳምንት 2 ቀን ቤተኛው ነው።
ቤተኛ።
ለሊት ተነስቼ ማስጫ ሙሉ ገመድ ልብስ አጥቤ ሳሰጣ የሚገርማቸው የግቢ ሰዎችም አሉ። አሁን እቺ ልጅ እውነት በሽተኛ ናት ምናምን የሚሉም አሉ። እዛ ግቢ ውስጥ እንደሱ አይነት ህመም ሰው ታሞ ካልጋ አይነሳም፣ ምን አይነት ልጅ ናት ይላሉ።
ቤዛዊት ግን ከአልጋ ተነስታ ወደ ቀድሞ ጤንነቷ ተመልሳለች። አሁን ከመቼውም ጊዜ በበለጠ ብርታት እየተሰማት ነው። ጤና ይስጥልኝ፣ መሰንበት ኃይሉ ነኝ። የቤተኛን ልዩ ልዩ መሰናዶዎች አቀርብላችኋለሁ።
ይከብዳልም መቼም ተመስገን እየሰራን ነው፣ እኛ አይከብደንም።
ከዚህ ስራ ግን ስመጣ በጣም ደስታና ሞራል በቃ ጤንነት ይሰማኛል።
እነዚህ እንግዶቻችን ስራ መስራት እንዳለባቸው አምነዋል። ለዚህም ነው ሲለፉ የሚውሉት። ሙሉ ፕሮግራሙ ቆየት ብሎ ይቀርባል። ቅድሚያውን ለባለ ታሪካችን ቤዛዊት ተስፋዬ ልስጥ። በቤዛዊት ሕይወት ውስጥ ዛሬስ ምን አዲስ ነገር ይኖር ይሆን?
ታምሜ በመድኃኒት በጣም ደስተኛ ሆኛለሁ። በጣም ሌላ ሰው መሰልኩ ሁላ እና ሰው ጎረቤት ሁላ እስኪገርመው ድረስ ማለት ነው። ሊጠይቁኝ የመጡ ሰዎች በኋላ በኋላ ላይ አስተያየት ሲሰጡኝ አንድ ሰውዬ ነበረ ያለኝን ነገር አልረሳውም። የሚገርም እኮ ነው፣ ነገና ከነገ ወዲያን አታልፊም ብዬ ነበር አለኝ። ግን አሁን የሚገርም ነው ያንቺ ነገር። በኋላ ላይ የዓለም የኤድስ ቀን ግቢ ውስጥ ሲከበር ግቢ ውስጥ ነው የተዘጋጀው፣ ሰራተኞች መኖሪያ ሳይሆን ሆቴል ውስጥ አንድ አዳራሽ ውስጥ ማለት ነው። ለምን ቤዛ አታስተምርም ምናምን ተባለ። እሺ ብዬ ደስ አለኝ። በፊት እህቴ ታማ በነበረች ሰዓት አንድ ሰው አይገባም እኛ ቤት ከአንድ ሰው ውጪ። አሁን በህይወት የለም። HIV በጣም በሚፈራበት ሰዓት በነበረ ሰዓት ነው እሷም የሞተችውና እኔ በመሀል ደርሼ በማሳመማት ሰዓት እንኳን ሁለት ሶስት ሰው አይሞላም ከኛ ቤት የሚመጣ። እነኚህን ሰዎች ላስተምር እዛ ጋር በመጠራቴ በጣም ደስ ነው ያለኝ። አንደኛ የውስጤን የማስበውን ነገር የምተነፍስበትን መድረክ አገኘው። የመጀመሪያ የእናቴን ጓደኞች፣ ከእናቴ ጋር የሚሰሩ ሰዎችን፣ በጣም የኔ አባቶችን በጣም እና ስራቸው ያደግኩ ልጅ ነኝ። ግን በዛ ሰዓት እናቴ ቁጭ ብላ አልሰማችኝ። ተረኛ ነበረች ስራ። ስለራሴ እኔ ታምሜ እንደነበር አይተውኛላ፣ ያውቃሉ። እዛ ግቢ መጥተው ይጠየቁኛሉ። አሁን ቆሜ በመሄዴ መድኃኒቱ ለሰዎች ምን ያህል ጥቅም እንዳለውና ሁሉም ሰው ተመርምሮ አውቆ መድኃኒት ቢጀምር እዚህ ግቢ ራሱ ጥሩ ነው ምናምን አልኳቸውና ማንም ይመረመር ምናምን ስል በጣም ብዙ ሰው እጅ ነው ያወጣልኝ። ትልልቅ ሰዎች አሉ። የፍርሃትም ይሁን አላውቅም፣ እጅ አውጡ ሲባል እምቢ ያልናት እንዳይመስላትም ይሁን አላውቅም። በጣም ብዙ ሰው እጅ አወጣ፣ ግን አልመዘገብኩም። ሰዎች በቃ ማንኛውም ሰው ቫይረሱ በደም ውስጥ ስላለ ሰው ምንድን ነው ያላችሁ አመለካከት ብዬ ገምቼ ነበር። ግማሹ ከእግዚአብሔር የመጣ ቁጣ ነው ይላል፣ ግማሹ በቃ እነሱ ምንም መስራት የለባቸውም ቁጭ ብሎ መመገብ አለባቸው የሚል ሁሉ አለ። ግማሹ ደግሞ ምንም ችግር የለውም በቃ ከተናገሩ መኖር ይቻላል የሚላል። ስለዚህ የሁሉም ሰው ሀሳብ የተለያየ ነበር። እኔ ግን በአጋጣሚ ነው የመጣው። አሁን ቫይረሱ በደሜ ውስጥ ነው ያለው፣ ላይ ላይ ደሜ ውስጥ ነው፣ ምንም ነገር መስራት እችላለሁ ምናምን አልኩኝ። ከአዳራሽ ወጣንና እዛው ነበር ምሳ የተዘጋጀው። እኔ ስወጣ በጣም ብዙ ነገር ነው የሚሉት፣ በጣም በርቺ፣ ጎበዝ ምናምን ድፍረቴ ከነሱ ጋር መነጋገሬ እና ስለ ብዙ ሰው ተደብቆ ስለሚኖር ሰው ነው የነገሩኝ እና በጣም ጎበዝ ነሽ፣ በርቺ፣ አይዞሽ የሚል ነገር ነው ብዙ ሰው ሲነግረኝ የነበረው። ምሳ ስንበላ ሳር ላይ ነው ቁጭ ብለን ስንበላ የነበረውና እናቴ ነች ምሳውን ያዘጋጀችው በአጋጣሚ ተራዋ ስለነበረ። ያው ምሳውን እየበላን ከብዙ ሰዎች ጋር ነበር እዛው አብረን እያወራን እናቴን በጣም ጠንካራ ልጅ አለችሽ፣ ጎበዝ ናት፣ ስታስተምር ባለመኖርሽ ግን እናዝናለን ምናምን እያሏት፣ እሷ ደግሞ እኔ አውቃለሁ ጎበዝ መሆኗን፣ ለእኔም ቤት ውስጥ ብዙ ነገር ነው የምትነግረኝ፣ ጠንካራ መሆኗን አውቃለሁ እያለች ስትነግራቸው ነበር። በጣም ደስ የሚል ቀን ነበር። ምሳ በላን። አንድ የዛ ሰራተኛ ነበር፣ ጥሩ አጋጣሚ ሳይፈጠርልሽ አይቀርም ምናምን አለኝ። እኔ አልገባኝም። ወደ ቤት የመጣው ያው የቀን ውሎ እንዴት እንደነበረ ከእናቴ ጋር ከስራ ስትወጣ በደንብ አወራን። አይ ለእኔም የሆነ ነገር ነግረውኛል፣ የሆነ ጥሩ ነገር ሳያስቡልሽ አይቀርም ምናምን አለችኝ። እሷ ምንድነው ነው ስላት፣ አይ በቃ እኔ እንጃ እኔ አላውቅም፣ ግን የሆነ ነገር ብቻ ብሎኛል አለችኝ፣ የሰውየውን ስም ጠርታ። እሱም ብዙ አልቆየም፣ ወደ 11 ሰዓት አካባቢ እዚህ ግቢ ውስጥ ስራ ተገኝቶልሻል፣ እንኳን ደስ ያለሽ አለኝ። እኔ በጣም ደስ አለኝ። ያው ከዳንኩኝ በኋላ ብዙ ነገር ነበር የማስበው። ቤት መቀመጥ የሆነ የሚሰለችበት አጋጣሚ አለ። በዛ ላይ ቤተሰብ ጋር ነኝ። ስለዚህ ትንሽ ነገር አግኝቼ ደግሞ እናቴን የማግዛት ነገር ስለተፈጠረልኝ ደስ ነው ያለኝ። በእናቴ ደሞዝ ብቻ ቤት ውስጥ እኔም ልጄንም ሌሎች ቤተሰቦችም አሉን ውስጥና እሷ ስታስተዳድረን ይሰማኝ ነበር። ራሴን ችዬ መኖር ያለብኝ ልጅ ነኝ። ራሴን ችዬ የወጣው ሰው ነኝ። ተመልሼ እሷ ቤት መምጣት የራሱ ብዙ ነገር አስብ ነበር። የእሷ
ተርኳትም ነው።
ስራው ይከብዳል።
ይከብዳልም መቼም ተመስገን እየሰራን ነው፣ እኛ አይከብደንም።
በወር ምን ያህል ታገኛለሽ?
በወር እንዲያው ያው እንደማገኝ 100 ማገኘን 200 ማገኘ ያቺው ናት። ያው ተከፋፍለን እንበላለን አቅማችን እስከቻለ ቦለኬቱ እስከሄደ ድረስ።
አሁን የሰማችኋቸው እንግዳይና
ሌሎች ጓደኞቻቸው ያመረቷቸው የብሎኬት ምርቶች ግቢውን ሞልተውታል። ዛሬም ትልቅ ተስፋ አላቸው። ጉልበታቸውን ሳይቆጥቡ ላባቸውን ጠብ አድርገው የችግር ቀዳዳቸውን ይደፍናሉ። ከእርዳታና ምጽዋት ከመጠየቅ የቀን ስራቸውን ተያይዘውታል።
እሁድ ቀን እንኳን ሳርፍ እሁድ ቀን እንኳን በጣም ነው አሞኝ የምውለው። ከዚህ ስራ ግን ስመጣ በጣም ደስታና ሞራል በቃ ጤንነት ይሰማኛል።
እዚህ ግቢ ውስጥ ወዳገኘኋት ወጣት ልውሰዳችሁ። ገና 25 ዓመቷ ነው።
አሁን ያው ማሽን ላይ እየሰራ ነበረ። ከማውካቱም ከማውጣቱም እንግዲህ እየሰራሁ ነው ያለሁት።
እንዴት ነው አይከብድም? የጉልበት ስራ ነው።
እርግጥ ይከብዳል። ያው እግዚአብሔር ይመስገን ይህንን በማግኘታችንም በጣም ደስተኛ ነን። ከበፊት ግን ምንም ነገር የለንም ነበረ። ያው ተነስቼ በሽታዬን ሳውቀው ወደ እንጦጦ ነው የሮጥኩት፣ ወደ ጠበል ማለት ነው። ከዛ ይሄ ስራ ሰማሁኝ፣ ወደዚህ ስራ መጣሁኝ። አሁን ከዚህ ስራ ላይ ተሰማርቼ እየሰራሁ ነው።
እስቲ ምንድን ነው ለውጡ?
አይ ተስፋ ቆርጬ ነበር በጊዜው። በኋላ ግን መኖር እንደሚቻልና መስራት እንደሚቻል ግንዛቤውንና ከአንዳንድ ሰዎች ተሞክሮን አገኘሁትኝ። አሁን እየሰራሁ ነው ያገኘሁት።
ቤተሰብ ታስተዳድሪያለሽ?
አዎ፣ እናታቸው በወላጅ አልባ ያጡ ልጆች አሉ። የቤት ችግርም ስላለብኝ ቤት ትንሽ እየጠባብ ቤት አለች። እኔ ከቤታቸው ውስጥ ቁጭ ብዬ ያው እነሱን ይዤ ከዚህ እየሰራሁኝ ያው እኔ የማገኛትን የእነሱም እያበላሁኝ ነው ያለሁት ማለት ነው። ያው እነሱን እየረዳሁኝ ነው ያለሁት ማለት ነው።
ምን ያህል ታገኛለሽ?
375 አገኛለሁ።
ልጅ ወልደሻል?
እኔ በበኩሌ ልጅ አልወለድኩኝም። ያው ልጆችን እነዚህም ልጅ ስለሌለኝ እስቲ ላሳድጋቸው ለያዛቸው ብዬ ነው የያዝኳቸው። ከእኔም ከእግዚአብሔርም ጥሩ ነገር ባገኝ እንደ ሀብታም ልጅም ባላረጋቸው ያው ባለኝ አቅም ይረዳቸዋለሁ። ከጎጃም ክፍለ ሀገር ነው የመጣሁት።
ቤተሰቦችሽ ይጠይቁሻል? ያዩሻል?
አይ እኔ ቤተሰቦቼ አይጠይቁኝም። ካየኋቸውም ወደ 8 ዓመት ይሆነኛል።
ለምን?
እኔ ይሄንን በሽታም በ95 ነው ያወቅኩትኝ። ከዚህ ወዲህም የኑሮ ሁኔታ ሄጄም አይቻቸውም አላውቅም።
ግን አሁን እየሰራሽ ነው፣ በደንብ እያገኘሽ ነው። ለምን አታገኛቸውም?
ያው።